ጤና ይስጥልኝ። ይህ የኢትዮ ፎረም መፍትሄ ዝግጅት ክፍል ነው። ባለፉት ተከታታይ ዝግጅቶቻችን ብልጽግና ሀገራችንን ካስገባበት ጉድጓድ ለማውጣት ምን ምን ቢደረግ ይሻላል በሚል መሪ ሀሳብ ይሆናሉ ያልናቸውን የመፍትሄ ዝግጅቶችን ለ3 ሳምንታት ማቅረባችን ይታወሳል። ልክ እንደኛው ሁሉ የሀገሪቱ ችግር ያሳሰባቸው ወገኖች የራሳቸውን መፍትሄ ሀሳብ እያቀረቡ በየአቅጣጫው ትግላቸውን እያቀናጁና እያፋፋሙ መሄዳቸውንም ታዝበናል። በውጭ የሚኖሩ ኢትዮጵያውያን የፖለቲካ ኃይሎች ይህንን መንግስት ከማጋለጥ አልፈው አማራጭ መሆን የሚችሉ ጅምር መሰባሰቦችን እየፈጠሩ መፍትሄ ማመላከት መጀመራቸውን እዚህ አገር ቤት በአስቸጋሪ አፈና ላለው ልሂቅና ሕዝብ በሽንቁሩ ጫፍ ብርሃን ፈንጥቋል። እስካሁን ባደረጉት ጥረት አገርን ለማዳን ሲባል ልዩነቶችን በይደር አቆይተው መተባበር መጀመራቸው መዳኛ የሚሆነውን ለውጥ እውን ማድረግ እንደሚቻል አመላክቶናል። በሀገር ቤት የታጠቁ ኃይሎች በማካሄድ ላይ ያሉት ትግልም እየተጠናከረ ነው። የኦሮሞ ነጻነት ግንባር ወታደራዊ አቅሙን ሲያጠናክር፣ ፋኖም በውስጡ የነበረውን መከፋፈል ትቶ በአንድ እዝ ተሰባስቦ ለመታገል ተነሳሽነት ሲወስድ የታዩበት መንገድ የፖለቲካ እድገት ሆኖ ይገኛል። በአዲስ አበባና በሌሎች ከተሞች የሚኖሩ በስራ አጋጣሚ የምናገኛቸው ልሂቃንም በተሻለ ግልጽነት መመካከር ጀምረዋል። ፈርተውም ሆነ እንጠቀማለን ብለው ብልጽግናን የተቀላቀሉ አንዳንድ ከፍተኛ ኃላፊዎችም የራሳችን በሚሉት ስርዓት ተስፋ መቁረጣቸውን እያነሱ የቅርብ ወዳጆቻቸውን ሁሉ ምን ማድረግ እንዳለባቸው ምክር መጠየቅ ጀምረዋል። በመካከለኛና ዝቅተኛ አመራር እርከን ላይ ተመድበው የሚሰሩ የብልጽግና አባላት ሁሉም ነገር ተበላሽቷል እንደሚሉና መውጫ መንገዱ ጨንቋቸው እንደሚቆዝሙ እንሰማለን። ይህም በመስመጥ ላይ ካለችው የብልጽግና መርከብ ዘሎ መውጣት የሚፈልገው እየበዛ መምጣቱንና ከዚህ አፋኝ ስርዓት መገላገያ ጊዜያችን መቃረቡን የሚያሳይ ነው። በዛሬው ዝግጅታችን ለምናፈላልገው መፍትሄ እውን መሆን ጉልህ አስተዋጽኦ ያላቸውን ሰሞነኛ የፖለቲካ ጉዳዮችን አንስተን እንተነትናለን። በመታየት ላይ ያሉትን የፖለቲካ እድገቶችን ተንተርሰን እንደ ቆሰለ ጅብ ራሱን መብላት የጀመረው ብልጽግና ብቻውን እንጂ አገር ይዞ እንደማይሞት የሚያረጋግጡትን አዳዲስ የፖለቲካ እንቅስቃሴዎችንም እንመለከታለን። አብራችሁን ቆዩ። ሰሞነኛው የብልጽግና ሁኔታ የራሱን ስጋ ከሚበላው የቆሰለ ጅብ የመጨረሻ ቀናት ጋር በትክክል ይመሳሰላል። አብዝቶ ስጋ የሚወደው ጅብ በአዳኝ ጥይት ተመቶም ሆነ እርስ በራሱ ተናጭቶ ከቆሰለ በኋላ የራሱ ስጋ የሌላ አራዊት ስጋ መስሎ ይታየዋል ይባላል። ስጋ ካየ የራሴ ነው የሌላ ብሎ ለማጣራት ጊዜውም የማመዛዘን ችሎታውም የሌለው ጅብ ራሱን ቆረጣጥሞ ይበላል። የብልጽግና ክራሞትም የራሱን ስጋ እንደሚቦጭቀው የቆሰለ ጅብ ይመስል የራሱን አካላት መቆረጣጠም ጀምሯል። ሰዓት እላፊ ከማያውቁት የመጠጥ ቤት ስቱዲዮች በሚላኩ የ text መልእክቶች መደበኛ ስራቸውን የሚጀምሩት ለገሰ ቱሉ የስርዓቱን ገመና በበቂው አልደበቁም ተብለው በብልጽግና የተቆረጠሙ የሰሞኑ ምላስ ሆነዋል። ካለመክሊታቸው የብሔራዊ ባንክ ገዢ የሆኑትና ራሳቸውን በ30 መስመር ደብዳቤ አሞካሽተው የስራ ስንብታቸውን ያሳወቁት ማሞ ህብረቱም የጅቦቹ አለቃ በአንድ አረፍተ ነገር በጻፉላቸው ደብዳቤ እንደ ሸንኮራ ተመጠው መጣላቸው ይፋ ሆኗል። የተሳካ የኢኮኖሚ ሪፎርም አመጣለሁ ብሎ የሚመጻደቀው ብልጽግና የስኬቱ መሐንዲስ ነኝ ባዩን ማሞ ምህረቱን ደግሞ ባለቀ ሰዓት ቆርጥሟቸዋል። አገዛዙ የራሱን ሰዎች እየቆረጠመ እንደሆነ የሚያሳየን የአሜሪካ መንግስት ማሞ ህብረቱን ሲያመሰግን ነው። የቀድሞውን የባንክ ገዢ እንደ reformist የሚቆጥረው የአሜሪካ ኤምባሲ መግለጫ ሰውየው የአብይም የአሜሪካም የዓለም ባንክና የአይኤምኤፍም ተቀጣሪ እንደነበሩ የሚያሳይ ነው። አብይ በአሜሪካ አስቀብተው ያሾሟቸው ሰው የሚያሰናብቱት ወይም ደግሞ ማሞ እንዳሉት በራሳቸው ፍቃድ እንዲወጡ የተደረጉት የስራ ዘመናቸው ስላለቀ ሳይሆን ከምትሰምጠው መርከብ ላይ ለመውረድ የሚደረገው ርብርብ አካል ነው። የተጠያቂነት አሰራርን አብዝተው የሚጠየፉት የብልጽግናው ፕሬዝደንት በየተራ ለሚቆረጥሟቸው ታማኞቻቸው ምክንያት የሚያደርጉት ሰዎቹ በብልሹ ስነ ምግባርና ምግባራቸው አገርን መጉዳታቸውን አይደለም። አንድም በበቂው እንደ ለገሰ አይረቤ አገልጋይ ወይም useful idiot አልሆን ሲሏቸው ወይም እንደ ማሞ ከእርሳቸው በላይ ለሌላ አለቃ የሚታመኑ ስለሆኑባቸው ነው። ከለማ መገርሳ እስከ ደመቀ መኮንን፣ ከገዱ አንዳርጋቸው እስከ ንጉሱ ጥላሁን የተመጠጠ ሸንኮራ ሲሆኑ የተመለከትነው በተመሳሳይ መንገድ ነው። ይህ የተለመደ የብልጽግና ፓርቲ የህይወት እሽክርክሪት ቢሆንም የአሁኑን ለየት የሚያደርገው የገጠማቸው ቀውስ ከመባባሱ የተነሳ የሚክዳቸውና በዚያው ልክ ደግሞ የሚቆረጥሙት የራሳቸው አካል እየበዛ የሚሄድ በመሆኑ ነው።
አይኤምኤፍ እንዲህ ያለ ፕሮጀክት ይዞ ወደ ሀገራት ሲዘምት ትዕዛዝ ተቀባዩ ሀገር የማዕከላዊ ባንክ ገዢ ወይም በመሰል ኃላፊነት ላይ ያሉ ሰዎች ሪፎርም በሚል ስም የሚመጣው መመሪያ ሙሉ በሙሉ ተፈጽሞ ሳያልቅ ለቀው እንዲሄዱ አይጠበቅም። ለዚህም ነው ጠቅላይ ሚኒስትሩ ኢትዮጵያን ለእነዚህ ተቋማት በሸጧት ዕለት ወጥተው ሲናገሩ እነማሙን ስም ጠቅሰው ይህ ሪፎርም እስኪጠናቀቅ ድረስ እናንተ መሪ ሆናችሁ ትቀጥላላችሁ ያሉት። ይሁን እንጂ ዳገቱ ላይ ያልተስማሙት ሰዎቹ መንገዳቸው ወዲህና ወዲያ ሆኗል። ይህም በውድ ሳይሆን በግድ የተፈጸመ ነገር መሆኑን ይጠቁማል። በአማራ ክልል ከ200 በላይ አመራሮች ፋኖን ትደግፋላችሁ በሚል ምክንያት መታሰራቸው በሚዲያ ሲዘገብ ሰምተናል። ከብልጽግና ከፍተኛ አመራሮች በቅርቡ የሚባረሩ ሌሎች ሰዎች እንደሚኖሩም ፍንጭ እየተሰማ ነው። ከጦሩም ሆነ ከሲቪል አመራሩ የሚባረሩ ሰዎች እንደሚኖሩ የአብይ አህመድን መንፈስ የሚረዱ ሰዎች በከተማ ሁሉ የሚያወሩት ሆኗል። ጠቅላይ ሚኒስትሩ የሚወስዱት የቀቢጸ ተስፋ እርምጃ ግን በዚህ የሚለቅ አልሆነም። የትግሉ ዙር እየከረረ በመሄዱ የተነሳ ራሳቸውን ተኩሰው የማቁሰል እርምጃ ሊወስዱ ተገደዋል። ሰሞኑን በህዳሴው ግድብ ላይ በሰጡት መግለጫ ሁለት እግራቸውን ራሳቸው ላይ በተኮሱት ጥይት መስበራቸው ደግሞ የጅብን የራስን ስጋ የመብላት ታሪክ የሚያስንቅ ሆኗል። የሚያናውጣቸው ተቃውሞ ወጀብ ሱናሚ ሊሆን እንደተቃረበ የተረዱት ጠቅላይ ሚኒስትር አብይ ራሳቸውን ወደ ቃለ አባይነት መቀየር መፍትሄ ካደረጉት ሰንብተዋል። Short memory ያን ብለው የተሳለቁበት ህዝብ የተፈጸመበትን በደል አልረሳ ብሎ የሚያወርድባቸውን እርግማን ዶፍ በለገሰ ቀጣፊ ምላስ መቋቋም እንዳልቻሉ ገብቷቸው ራሳቸው ወደ ሚዲያ እየቀረቡ ድሮን አመረትኩ ብለው መጋዘን ውስጥ ቆመው፣ ኮሪደር አለማው ብለው መንገድ ላይ ተቀምጠው የባጤ ቆጡን ሲቀባጥሩ የከረሙት በዚህ የህዝብ ግንኙነት ውድቀታቸው ምክንያት ነው። እንዲያም ሆኖ እርሳቸውን ህዝብ መስማት ከጠላ ቆይቷል። እንደ ቀነኒሳ በቀለና ጥሩነሽ ዲባባ ሩጫ በጽሞናና በደስታ ይከታተላቸው የነበረው ህዝብ እርሳቸውን መስማት አልፈልግም ብሎ ከሚቆጣጠሯቸው ሚዲያዎችም ርቋል። ለገሰ ቱሉን ከማባረራቸውም በፊት የቃል አባይነቱን ስራ ጠቅልለው የወሰዱት ጠቅላይ ሚኒስትሩ ግን የህዳሴ ግድብን ድል ሳይቀር ለመቀራመት መትጋታቸው አልቀረም። በኢትዮጵያ ህዝብ ገንዘብና ላብ የተገነባን ግድብ እኔ ከሞት አስነሳሁት እያሉም ተሰምተዋል። በህዝብ መጠላታቸውን፣ መናቃቸውን፣ የተነሳባቸውን ተቃውሞ ለማካካስ ጥረታቸው ቢሳካ ኑሮ እቅዳቸው የጠቅላይ ሚኒስትር መለስ ዜናዊን የተግባር miracle አራክሰው የፕሮፓጋንዳ miracle ለመስራት ነበር። አብይ የመለስን አስተዋጽኦ ያልነበረ ያህል አድበስብሰው ለማለፍ፣ ኢንጂነር ስመኘውም ጭራሹን እንዳልተፈጠረ አድርገው ለማቅረብ ሲጥሩ ታዝበናል። ዶሮ ጭራ የምታወጣው ሴራቸው short memory ያን ብለው ባዋከቡና ባላገጡበት ህዝብ ልቦና ላይ የተጻፈውን የመለስ አሻራ ሊደመስሰው ሳይችል ቀረ። አብይ አዲሱን ዘመን በመለስ ስራ ላይ መፈንቅለ አሻራ አካሂደው የራሳቸው ለማድረግ ያደረጉትን ሙከራ ከባድ የህዝብ ግንኙነት ቀውስን አስከተለ። ልትሰራ ሂዳ ተላጭታ መጣች እንዲሉ ለገሰን አባረው በሌላ ቀጣፊ እየተሞካሹ ጉባ ላይ ካካሄዱት ቃለ ምልልስ በኋላ የህዳሴው ግድብ የመለስ የስመኘውና የመላ ኢትዮጵያውያን እንጂ የአብይ አይደለም፣ መቼም አይሆንም የሚል ግብረ መልስን አስከተለ። እኛም እዚሁ በየቢሮ በየሬስቶራንቱና በየቤተ እምነቱ የምናገኛቸው ሰዎች ሁሉ ያለ ልዩነት የአብይን ቅሌት በድብቅ ሳይሆን በድፍረት ሲኮንኑ ተመለከትን። ከአዲስ አበባ ሳንወጣ በየክልል ከተማው የምናውቃቸውን ሁሉ በጠየቅን ቁጥር የምናገኘው አስተያየትም ተመሳሳይ ሆነ። ከበሮ በሰው እጅ ያምር እንዲሉ ጉባ ሄደው ከዲያቆናቸው ጋር በነበራቸው ወግ ራሳቸውን በራሳቸው ላይ በተኮሱት ጥይት ሁለት እግራቸውን አቆሰሉ። ይህ ሁሉ የቅቡልነት ማጣታቸው ማሳያና የሽንፈታቸው ብሎም የውድቀታቸው ትክክለኛ ምልክት ነው። የብልጽግና መሪዎች እንደ ቆሰለ ጅብ ሲያደርጋቸውም ሆነ ራሳቸው በተኮሱት ጥይት እግራቸውን መስበራቸው ስር የሰደደ ፍርሃትና ድንጋጤ እየፈጠረ ነው። ከቅርብ ዓመታት ወዲህ በተለይ ደግሞ ባለፉት ጥቂት ወራት ውስጥ የታየው የፖለቲካ ለውጥና እድገት መልካም ነገር ይዞ እንደማይመጣላቸው የተገነዘቡት ብልጽግናዎች ከባድ ፍርሃት ውስጥ ገብተዋል። በዚህ የተነሳ ቢሳካም ባይሳካም የተለያየ የማምለጫ ስልቶችን ነድፈው የተቃረበውን ሱናሚ ከቻሉ ለማስቀረት ካልቻሉ ደግሞ ለማዘግየት መንቀሳቀስ ጀምረዋል። ለገሰና ማሞን የመሳሰሉ ትንንሽ ጠጠሮችን ከማስበላት ጀምረው በህዳሴ ግድብ legacy ስርቆትና በባህር በር ጉዳዮች ላይ የጦርነት አታሞ እየጎሸሙ የማሸበር ከባድ ቁማር ወደ መጫወት ተሸጋግረዋል። በእርግጥ የብልጽግና ገዢዎች እንደቆሰለ ጅብ ብቻም አልሆኑም።
እንደነጋበት ጅብም ያገኙትን እያግበሰበሱ ነው። ወደ ውጭ ሀገር ቤተሰቦቻቸውን የሚያሸሹ፣ ሀብት የሚቀራመቱ፣ ዘረፋን ስራቸው ያደረጉ ሚኒስትሮች፣ ኮሚሽነሮች፣ ጀነራሎች፣ የክልል ፕሬዝዳንቶችና መሰል ባለስልጣናት ቁጥራቸው ጨምሯል። እነዚህ እንደነጋበት ጅብ ያገኙትን የሚያግበሰብሱ ሰዎች በእርግጥም ጊዜያቸው ያለቀ እንደሆነ ተረድተዋል። የምናገኛቸው የብልጽግና ወታደራዊ አዛዦች ሁሉ በኦሮሚያና በአማራ ያሉ ግጭቶች የብልጽግና ዘመን ማክተሚያ ላይ መሆናችንን እንጂ ከትግራይም ሆነ ከኤርትራ ጋር አዲስ ጦርነት ለመክፈት የሚያስችል ጥንካሬ ላይ እንዳልሆኑ የሚናገሩ ናቸው። በየድግሱ ያገኘናቸው የሰራዊቱ ከፍተኛ መኮንኖች እንኳን ተራው ወታደር ራሳቸው አዛዦቹም መቋጫ በሌለውና በማያሸንፉበት ጦርነት እጅጉን እንደተንገሸገሹ ሳይደብቁ የሚናገሩት ነገር ሆኗል። የብልጽግና መሪዎች በልባቸው አዲስ ጦርነት መጀመር እንደማይችሉ እያወቁ በዚህ አይነቱ ፕሮፓጋንዳ የህዝብን መንፈስ በጦርነት ስጋት ወጥረው የጭንቀት ስነልቦና ለመፍጠር የሚሞክሩት ለራሳቸው በከባድ ጭንቀት ላይ ስለወደቁ ነው። የኢኮኖሚ ቀውሱ፣ የፖለቲካ ተቃውሞና ዓለም አቀፋዊ መነጠሉ የበዛበት ብልጽግና ሁሉም ነገር ከቁጥጥሩ እንደወጣና የሚፈራው የህዝብ ማዕበል በቅርብ ርቀት ሱናሚ ሆኖ እንደሚነሳበት ከተገነዘበ ሰነባብቷል። ከቅርብም ከሩቅም የሱናሚው ቀዳሚ ምልክቶች የሆኑ ትንንሽ ማዕበሎች እየተንቀሳቀሱ ነው። ለውጥ ፈላጊ ኃይሎች ከውስጥም ከውጭም በጋራ ጉዳዮቻቸው ላይ ከመቼውም የተሻለ የሀሳብ አንድነት እየፈጠሩና እየተቀናጁ ነው። ይህንን ማፍጠንና ማጣራት ኢትዮጵያን ለማዳን ትክክለኛ መፍትሄ ነው። አገዛዙ ነጋ ጠባ የሚናገረውም እኔ ያልባረኩት አብሮነት መስራት የለበትም እያለ እንዴት እንትናና እንትና አብሮ ይታያል በማለት ሲበሳጭ ነው። ይህንን አጠናክሮ መቀጠል እጅጉን አስፈላጊ የሚያደርገውም ለዚሁ ነው። አገዛዙ አንድነትና አብሮነትን አብዝቶ ይፈራል፣ ሰላምን አበክሮ ይጠላል። ከዚህ በተቃራኒ ቆሞ በትናንት ጉዳዮች ላይ እየተነታረኩ ጊዜና ሀብትን ከማባከን በነገ ጉዳዮች ላይ መምከር ኢትዮጵያችንን ለማዳን ብቸኛው መንገድ ነው። የፋኖ ኃይሎች ህብረት ለመፍጠር የጀመሩት ጉዞ፣ ኦሮሞ ነጻነት ጦር ጋር ጠላትነት ለማስወገድ የሚደረገው እንቅስቃሴ ሁሉ ሊጠናከር የሚገባው ህዝቡም የሚወደውና የሚደግፈው ተግባር ነው። የመከላከያ ጀነራሎች ነጋ ጠባ ተባብረው ተነስተውብናል እያሉ የሚሰጡት መግለጫ አልበቃ ብሎ ፕሬዝዳንቱም ወጀብ መጥቶብናል እያሉ ሙሾ ሲያወርዱ መደመጣቸው ብልጽግናዎች የፈሩት የህዝብ ማዕበል መምጫው መዳረሱን ስለተገነዘቡ ነው። በቅርቡ የመንግስት ሚዲያ ሰራዊት፣ የኦሮሞ ነጻነት ሰራዊት፣ የፋኖ ኃይሎችና የትግራይ ተዋጊዎች በሱዳን ላይ ተገናኝተው ተመካከሩብን እንዳሉት በሀገር ውስጥ በብልጽግና ክፋት የተማረሩ ሁሉ ወደ ትብብር እየመጡ እንደሆነ ያሳያል። ይህ ለመላ ኢትዮጵያውያን ትልቅ ተስፋ ነው። በውጭ የሚገኘው የተቃውሞ ኃይሎች ከክረምቱ መግቢያ ጀምሮ ያሳዩት ትብብርም ለብልጽግና መሪዎች ራስ ምታት ሆኗል። ጠቅላይ ሚኒስትሩ እንቅልፍ አጥተው ሲባንኑ ከሚያድሩባቸው ጉዳዮች አንዱ በዲያስፖራ የሚገኘው የተቃውሞ ኃይል በአንድ ድምፅ ከመነሳቱ ጋር የተያያዘ ነው። እነዚህ ኃይሎች ከሁሉም ኢትዮጵያውያን ጋር ለተባበረ ትግል የወሰዱት ተነሳሽነት፣ ሁሉም ጦረኛውን መንግስት አስወግዶ ሀገሪቱን ለሰላማዊ ሽግግር ለማብቃት ያሳዩት ብስለት እዚህ ሀገር ቤት የፈጠረው የመነቃቃት ስሜት ትልቅ ነው። በጤና ባለሙያዎች የስራ ማቆም አድማ የተዘጋው 2017 በሁሉም የመንግስት ሰራተኞች፣ የከተማና የገጠር ነዋሪዎች፣ ተማሪዎችና የጸጥታ ኃይሎች ሰፋፊ ጥያቄዎችን ወደሚናወጡበት የሱናሚ ዓመት እንደሚያሸጋግረን ሁሉንም ምልክቶች በማየት መገንዘብ ይቻላል። በውስጥም በውጭም የተነሳሳው ተቃውሞ እንቅስቃሴ በአዲሱ ዓመት ወደ ግዙፍ ሱናሚነት እንደሚቀየር ደመነፍሳቸው የነገራቸው የብልጽግና መሪዎችም በስጋት ተውጠው ሰማይ ተደግፈው ማደር ጀምረዋል። በእያንዳንዷ ቀን የሚከሰተው የፖለቲካ እንቅስቃሴ ከዶፉ በፊት ከብዶ እንደሚታየው ደመና ጠቁሮና ከብዶ የመጣባቸው ጠቅላይ ሚኒስትር አብይ ከመዓቱ ለመዳን ያግዛል ያሉትን ድንጋይ ሁሉ በመፈንቀል ላይ ይገኛሉ። ከእርሳቸው እንቅፋቶች አምልጦ በመላው ኢትዮጵያውያን ትግልና ትብብር ወደ መጠናቀቅ ቢቃረብም ገና ብዙ ስራዎች የሚቀሩት የህዳሴ ግድብን መስከረም ሳይጠባ ለመስረቅ የተጀመረው ሽርጉድም አንዱ ነው። የህዳሴ ግድብን ወላጆችና አሳዳጊዎችን የገዘፈ ሚና ያንኳሰሰው ራሳቸውን ሙታንን እንደሚያነሳ ምትሃተኛ ቆጥረው የተነሱት አብይ አህመድ ከመቼውም ጊዜ በተሻለ ትብብር በውስጥም በውጭም የተነሳባቸውን ተቃውሞ አቅጣጫ ለማሳት አዲስ ጦርነት አዋልደዋለሁ ብለው በዚያው በግድቡ ቦታ ላይ ተናግረዋል። ጦርነት የስልጣናቸው መሰረትና ማስቀጠያ፣ ሰላም የስልጣናቸው አደጋ እንደሆነ አሳምረው ስለሚያውቁ ህዝቡን በጦርነት ስሜት ውስጥ ከተው መግዛትን ምርጫቸው አድርገዋል። ይህንን ስልታቸውን ማስጣል የፖለቲካ ኃይሎች ሁሉ የቤት ስራ ሊሆን ይገባል። ቀደም ሲል የዘረዘርናቸው ወቅታዊ የፖለቲካ አዝማሚያዎች የጦረኛውን ብልጽግና ግፍ አገዛዝ ዘመን ወደ ታሪክ መመዝገቢያ ብራና የሚገባበት ጊዜ መቃረቡን የሚያመላክቱ ናቸው። አዲሱ ዓመት ሀገራችን በህዝቡ እልቂትና እሮሮ ከሚደሰተው እብሪተኛ ጦረኛ መንግስት ነፃ የሚወጣበት እንደሚሆንም ጠቋሚ ነው። በመሆኑም የሀገራችንን እድል ከጦረኛውና ግፈኛው ብልጽግና እጅ አውጥተን በመላ ኢትዮጵያውያን ትብብር እንድናቃናው ዘንድ ትግላችንን በትክክለኛው የህዝብ ጥያቄ ላይ በመገንባት ሰላም ለኢትዮጵያና ኢትዮጵያውያን፣ ሰላም ለመላው አፍሪካ ቀንድ ህዝቦች ይሰፍን ዘንድ አንድ ሰፊ ሀገራዊ የሰላም ግንባር በመፍጠር በውስጥም በሀገር ቤት ውስጥም የተጀመሩ መሰባሰቦችን እንዲሰፉና እንዲጠናከሩ ማድረግ ይጠበቅብናል። አዲሱን ዓመት የሰላምና የብሩህ ተስፋ ዘመን እናደርገው ዘንድ እንተባበር። መልካም አዲስ ዓመት በመመኘት በ2018 የመጀመሪያው ሳምንት እንደምንገናኝ በማስታወስ በዚሁ እንሰናበታለን።